ይሄ ልጅ ወንጀለኛ ነው፣ ይሄ ልጅ በህግ መጠየቅ ያለበት።
ወንድማችን ባሮክ ያው እንደታሰረ አንዳንድ ነገሮችን ሰምተናል።
ጭራሽ ይታሰር እያለ የሚጮኸው የእኛ መንጋ መሆኑን ስታይ ልብህ ይደማል። ባሮክ ምን አደረገ? ባሮክ ዘመኑ የሚጠይቀውን ሰማዕትነት ፈጽሟል።
ፕሮቴስታንትና ኦርቶዶክሶች ማለት ነው እንዴት እንደምታስጠሉ ልንገራችሁ። በጣም ነው የምታስጠሉት።
አያችሁ፣ የሀገሪቱ ጨዋታ እያያችሁ ነው። ይመዝኑናል። አንዳንዴ እብድ ፓስተር አስነስተው ገድላት ተአምራትን እንዲነቅፉ ያደርጋሉ። ይሄን የሚያደርገው ራሱ መንግስት ነው፣ ሌላ አይደለም። አንዱን አስነስተው አለት ሲሰነጠቅ አየሁ እያሉ የእብደት ትንቢት አስመስለው ራሳቸው የነገሩትን እንዲናገር ያደርጋሉ። ራሱ ነው፣ ማንም አይደለም። ሚዛን ነው። የት ላይ ናቸው እየተባለ ነው ያለ። አይምሯቸው ደንዝዟል። ትክክል ሰርቷል የተሰራው ማደንዘዣ ወይስ አይደለም ነው እኮ።
ሰላም ጤና ይስጥልኝ። እንዴት አላችሁ? እግዚአብሔር ይመስገን። እንግዲህ በወቅታዊ ጉዳይ ተመልሼ መጥቻለሁ። ዛሬ የምንመለከተው እንግዲህ ባሮክ ታስሯል የሚለውን ነገር እንመለከታለን። የፕሮቴስታንቱ ዓላማ ምን እንደሆነና በተለይ ኦርቶዶክሳውያን ደግሞ ለምን አንድ ላይ ህብረት ያልተፈጠረበት ምክንያት ምን እንደሆነ እነዚህን ሌሎችም ሰፋ ያሉ ሀሳቦችን ይዤላችሁ መጥቻለሁ። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ይህ ቪዲዮ ለብዙዎች ይደርስ ዘንድ ቢያንስ ከ1000 በላይ like እንዲኖረው ሁላችሁም like አድርጉት።
ጀግና ናቸው ፕሮቴስታንቶች፣ mission ኣቸውን አሳክተዋል። ኦርቶዶክሳውያን እህት ወንድሞች ከኦርቶዶክሳውያን እህት ወንድሞች ጋር እንዳይስማሙ፣ መከፋፈል እንዲፈጠር፣ ህብረት ፈጥረው እጅ ለእጅ ተያይዘው ስለ ቅድስት ቤተክርስቲያን አብረው እንዳይጮሁ፣ በጭራሽ በጭራሽ በሀሳብም በተለያዩ ነገሮች አንድ እንዲሆኑ mission ኣቸው ነበር፣ አሳክተውታል። ትናንት ከትናንት ወዲያ ዛሬንም ጨምሮ እየተመለከታችሁት ያለው ጉዳይ ነው። እውነት ስለ እናታችን ያሳሰባችሁ የጌታ እናት እናት አይደለችም? አዛኝቷ ሩሩዋ ደጓ ማርያም እናት አይደለችም? እውነት ለመናገር ባሮክ እኚህን እናት አሳዝኖ አስለቅሶ ከሆነ ያንን ነገር ያደረገው በሕግ ይጠየቃል። እንደዚሁም ደግሞ እኛ ኦርቶዶክሲያን እህት ወንድሞቹ ሄዶ እናታችንን ይቅርታ እንዲጠይቅ፣ የእናት እንባ መጥፎ ስለሆነ እንባቸውን ማበስ አለበት፣ ይቅርታ መጠየቅ አለበት። እንደ ሀገራችን ወግ፣ ባህል፣ እምነት ምን ነው ድንግል ማርያምን ሀክቱ ብላ ስዕል አድኖ ላይ እንደፈለገች ስታደርግና ስትቀድ እቺ ልጅ ለሕግ መቅረብ አለባት ብለን፣ ባሮክ ለሕግ መቅረብ አለበት፣ በሕግ ቁጥጥር ስር መዋል አለበት ብለን ያንጫጫ ነውን ያህል ስለዚች ልጅ ያላንጫጫ ነው። እውነት ስለ ቅድስት ቤተክርስቲያን ነው የሚገዳችሁ? ፕሮቴስታንቶች mission ኣቸውን እያሳኩ ነው። እርስ በራሳችን እንዳንስማማ፣ አንድና አንዱ ተነጋግረን ተደማምጠን እንዳናወራ እያደረጉ ነው። ስለዚህ ጥንቃቄ ልናደርግ ይገባል። ኦርቶዶክሳውያን፣ ባሮክ ወንድማችን ባለማዕተብ የቅድስት ቤተክርስቲያን ልጅ ነው። ስለዚህ ይመከራል፣ በሽማግሌዎች በአባቶች ይጠየቃል። ስነ ስርዓት የማይዝበት ነገር የለም። ስነ ስርዓት እንኳን አልያዘም ብለን የምናስብ ከሆነ ልናስብ ይገባል። እኔ እስከማውቀው ድረስ ተወልዶ ያደገበት አካባቢ ላይ አረጋውያን የሚወዱት፣ ትልቅ ሰው የሚያከብር፣ በትልቅ ሰው ጸሎት የሚኖር ልጅ እንደሆነ ነው።
ያው እንደተከታተላችሁት ነው። ፕሮቴስታንቱ የራሳቸውን ዓላማ አሳክተዋል። በጣም በሚገርም ሁኔታ፣ በሚያስደስታቸው ሁኔታ ዓላማቸውን አሳክተዋል። እኛ ኦርቶዶክሳውያን ግን አልገባንም። እርስ በርስ ከፋፈሉን ማለት ነው። አያችሁ፣ ሁለት አጀንዳ ሰጡን። አሁን ግማሾቻችን ይቺ ልጅ ልክ አይደለችም ያደረገችው እያልን እየተቃወም፣ ግማሹ ኦርቶዶክሳዊ በቤቱ ያለ ባለማተብ ደግሞ ከሷ ጥፋት ከሷ በደል እመቤታችን ቅድስት ድንግል ማርያም ላይ ከተደረገው በደል ይልቅ ለእናቷ ለእሷ እናት አሳሰባቸው ማለት ነው። እርስ በርስ ለሁለት ከፋፍለውናል። ይህን ዓላማቸውን አሳክተዋል። እኛ እኮ ችግር ቢኖር እንኳን፣ ይህ ልጅ እንኳን ቢያጠፋ፣ የተለያዩ ነገሮች ቢኖሩ በአንድነት ሆነን አንድ ሆነን እኮ ተስማምተን የልጁን ችግር መፍታት እንችላለን፣ መገሰጽ እንችላለን። አባቶቻችን ይነግሩታል፣ መስማት ይችላል። ያን ማስተካከል እነሱ በትምህርት እንኳን አይግባቡም። አሁን ተስማምተው አንድ የሆኑት ይቺን ኦርቶዶክስን ለመጣል በትምህርት አይግባቡም። በቀላሉ ልንገራችሁ፣ ዮኒ ማኛ ባለፈው ስለ እመቤታችን ቅድስት ድንግል ማርያም በጣም ጥሩ ነገር ሲናገር እነዚህ ዛሬ አብረውት ያሉት እነ ቀለሜ ደግሞ ሲተቹት ነበር፣ ልክ አይደለም ብሎ እንዲህ አይነት አስተምሮ የለም እዛው እያሉ ሲተቹት ነበር። ዛሬ ግን ኦርቶዶክሳውያንን ለመበታተን አንድነታቸውን ለመምታት የተደረገው ነገር ተሳክቶላቸዋል። ልንነቃ ያስፈልጋል።
የኔ ቆንጆ አሳዘነችኝ ይች ልጅ። በአንድ በኩል የሚያውቅ ሰው ነው የሚያስተምረው እኮ፣ እኔ ያላቅም አለች። ካላወቅሽ እኮ የኔ ቆንጆ ዝም ነው የሚባለው። ሲጀመር የሚያውቅ ሰው እኔ normally ስለ ሃይማኖቱ አስተምሮ ሌላን ሰው ሰብኮ ወደ ራሱ ሃይማኖት ማምጣት ነው ያለበት። አንቺ እመቤታችንን disrespect ስላደረግሽ ኦርቶዶክስ የሆኑ ሰዎች ጴንጤ ሊሆኑ አይችሉም። በነገራችን ላይ እኔ በጣም የሚገርመኝ ነገር ደግሞ ማለት ነው ሰው family ው ላይ ሌላ እምነት የለም እንዴ? ፕሮቴስታንት፣ እኔ personally አሁን የኔ family ዎች ላይ ፕሮቴስታንት አሉ፣ ሙስሊሞች አሉ፣ የሌለበት ሰው የለም ማለት ነው። እና personally እኔ ስለ ራሴ ሃይማኖት ላስተምር ልናገር እችላለሁ እንጂ በእውነት ሌሎችን ሃይማኖቶች disrespect ማድረግ አልችልም። እንዴት እንኗኗራለን? አንኗኗርም። ልክም አይደለም። ሃይማኖቴም እንደዛ አያስተምረኝም by the way። እና እንዴት ነው እየተኗኗራችሁ ያላችሁት? አሁን እመቤቴን በዛ ልክ disrespect አድርገሽ እንዴት ነው family ዎች ጋር እናትሽ ጋር እንዴት ነው የምትኖሩ? ጓደኛ ዘመድ ምናምን የሚባል ነገር የላችሁም እንዴ? ሲቀጥል ያው ሃይማኖታችን ስለሚያስገድደን እኮ ነው። ክርስቶስ ያስተማረን ይቅርታን ስለሆነ ይቅርታ እኮ እናደርጋለን። ምንም ጥያቄ የለውም። By the way አሁን ሁሉም ሰው ንዴት ላይ ስላለ ምናምን ይላል እንጂ ይቅርታ እኮ ያደርጋል፣ ማድረጉ አይቀርም። ግን በህግ ግን መጠየቅ አለብሽ። በጣም የማይነካ ነገር ነው የነካሽው። የእኛ የኦርቶዶክሶች በጣም weak የሆነው part ኣችን ቢኖር እመቤታችን ናት። በቃ በእመቤታችን አንደራደርም። ዮኒ ማኛ እዚህ ቪዲዮ ላይ ምን አለ? እንደ አምላካቸው ነው የሚያዩዋት አለ። Normally እንደ አምላካችንን ብናያት አይመለከታችሁም፣ ማንም ሰው አይመለከተውም። ይሄ የኛ መብት ነው። ግን እንደ አጋጣሚ ወይም እንደ እውነታው እኛም እመቤታችንን ምክንያተ ድኂን ነው የምንላት። ገባ? የክርስቶስ እናት ለእኛ እናታችን፣ አስታራቂያችን፣ አማላጃችን ናትና ማንም ሊነካ ይችላል። እመቤታችን ግን ስትነካ በጣም ነው የሚያመን። አለቀ በቃ። ይሄ የእኛ ድክመት ነው። አንችልም። በቃ እመቤታችንን ሲነኩብን አንወድም። አለቀ። እና ስለ እኛ አታውሩ። በቃ ስለ እመቤታችን አታውሩ። የራሳችሁን ሃይማኖት አስተምሩ፣ ደስ ይለናል። ከዛ የእኛን ግን disrespect አታድርጉ። እኛም እናንተን disrespect ማድረግ ልክ አይደለም፣ ማድረግ የለብንም። እኛም ካደረግን ጥፋት ነው። So ይቅርታ ማድረጋችን አይቀርም። ግን personally እንደኔ በህግ መጠየቅ አለባት ከሚሉ ሰዎች አንዷ ነኝ።
እህታችን ጥሩ ሀሳብ አንስታለች። ለእኛ ድንግል ማርያም ምን እንደሆነች አያችሁ። በማይመጣብን ስለመጣች ነው ይህን ሁሉ። አንድ ነገር እዚህ ጋር ላንሳላችሁ። በእውነት ልብ በሉት እስቲ። ያኔ ድሬዳዋ ጃኒ የተባለችው TikToker የድሬዳዋን ሕዝብ አዋረደች ተብሎ ምን ነበር የተደረገው? እንዴት ነበረ ለሕግ የቀረበችው? የድሬዳዋን ሕዝብ አዋርዳለች፣ ክብር ነክታለች ተብሎ ማለት ነው። ይቺ እኮ እመቤታችን የድሬዳዋ ሕዝብ ውስጥም ያለ ከ70 ከ80 ሚሊዮን በላይ እናት የሆነች እመቤታችንን ነው ይህቺ ልጅ ያዋረደችው ማለት ነው። ይቅርታዋን እንቀበላለን። ይቅርታዋን ግን የምንቀበለው በሕግ ስትጠየቅ ነው። እንዲህ አይነት ነገሮች ማስተማሪያ መሆን አለባቸው። የተነካብን ምን እንደሆነ እንዲገባችሁ ነው ይህን ነገር ያቀረብኩት ማለት ነው። በጣም የሚገርመው ደግሞ ኦርቶዶክሳውያን ሆነው እንኳን ይቅርታ አድርጉላት የሚሉ አካላቶችን እዩ።
እቺ ልጅ የሰራችው ስራ ስህተት ነው፣ ነውር ነው። በጣም የሚያስደነግጥ ነውር ነው። አራት ነጥብ። ምንም ማስተባበያ አያስፈልገውም። ይቅርታ ብላለች። እባካችሁ ይቅርታዋን ተቀበሏት። ለሌሎቻችን ግን ማስተማሪያ ነው። ሰው በዚህ ልክ የሚያከብረው፣ ሰው እምነቴ ብሎ የሚከተለውን ነገር እንደዚህ ማንቋሸሽ አይቻልም። እኔ ኬት እንዳመጣ ነው አላውቅም። ያንተን እውነት፣ ያንተን ትክክለኝነት፣ ያንተን ሐቅ በፈለግከው መጠን አሳየንና እኛ ተስበን ወደ አንተ እንምጣ። እዚህ ያለ እውነት ተወርቶ አልቆ ነው። አረ ጎበዝ ተው። አንዳንዱ ደርሶ እዚኛው እምነት ይሆንና እዛኛው እምነት ሄዶ ሲያሸበሽብ ሲያሽቋልጥ ያለ ልክ ነው፣ ያለ ገደብ ነው። እሱንም አይፈልጉም። አርፈ እዚህ ያለህን assignment መጨረስክ። ጎበዝ ግዴላችሁም። ሀገሪቷ በጣም ብዙ ሸክም፣ ብዙ ሐዘን፣ ብዙ ስራ ይጠበቅብናልና ሌላ ሐዘን፣ ሌላ ችግር አንፍጠርባት። 2018 በራሳችን ጉዳይ ብቻ የምናተኩርበት ዓመት ያድርግልን። አሜን በሉ።
ይቅርታዋን የምንቀበለው ቆይ ግን አማኝ ያልሆኑ ቤት ገብታ mission ኑን የሰጧት አካላት ጋር ገብታ እርስ በርስ ተነጋግራ ነው ይቅርታዋን የምንቀበለው? ዛሬ እንኳን እኮ እስከ ዛሬ እንኳን ይቺ ልጅ ቪዲዮ ባለችበት እኔ 10 ጊዜ የደህንነት ስጋት አለብኝ ትላለች።
እዚህ ጋር ኦርቶዶክሳውያንን ገዳይ፣ ኦርቶዶክሳውያንን ጨፍጫፊ ለማድረግ እየታሰበ ያለውን ሴራ እያሳካች ስለሆነ ነው። ማንም እኔ 100% ነው የምነግራችሁ፣ ማንም ኦርቶዶክሳዊ ቢያገኛት ይችን ልጅ መንገድ ላይ ይችን ልጅ የሆነ ቦታ ቢያገኛት ማንም ጫፏን አይነካትም። አንጠልጥሎ ለህግ ሊሰጣት ይችላል። ይዞ ለህግ ሊሰጣት ይችላል። ሰውነቷ ላይ ጉዳት እንኳን መግደል ጉዳት የሚያደርስ አካል የለም። ነገር ግን ይቺ ልጅ አንድ ቪዲዮ እንኳን አልሰራችም እስካሁን። የፕሮቴስታንቱ ቤት ገብታ ነው ምላሽ ስትሰጥ የነበረው። እስቲ ኦርቶዶክሳውያኑ ቤት ገብታ ለምን አትጠይቅም? ለምን አትመልስም? አታደርገውማ። ይሄ ተልኮ ስለሆነ ነው። ተልኮ ስለሆነ ነው።
ይቅርታ ለመጠየቅ የገባሽበት ቦታ ይባሱኑ አናዱናል። ከአንቺ የባሱ ክፍታፎችና ቅርሻታሞች እንዲሁም በኦርቶዶክሳውያን ላይ አፋቸውን የሚያላቅቁ እንጀራቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመሳደብ የሚተዳደሩ ሰዎች ጋር ነው የገባሽው። ይባስ ይባስ ብሎ እንኳን ልጆቻቸው እንኳን የእነሱ ልጆች በመሆናቸው የሚያፍሩበት ቦታ ላይ ነው የገባሽው። ስለዚህ ኦርቶዶክሲያን ይህንን ቪዲዮ በምችሉት መጠን copy link አድርጉ። ይቅርታ ለመጠየቅ የተናገረችውን የ live record አሰማችኋለሁ። እናንተ ግን በምችሉት መጠን copy link አድርጉ። ከሰዓታት በፊት የለቀቁትን ቪዲዮ በጣም በሪፖርት ብዛት ከአንድም ሁለቴ ሶስት ያስጠፍተውታል፣ እንዲሁም viral እንዲያወጣ አድርገውታል። ስለዚህ ኦርቶዶክሲያን እነሱ ለክፋት እንደዚህ ሲተባበሩ፣ እናንተ ደግሞ በምችሉት መጠን copy link አድርጉ። የምትናገረው ሰምተነው ነው።
ክርስቲያን እንደ ቤተ ክርስቲያን የኔን ይቅርታ የቤተሰቦችን ይቅርታ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለው ለማርያም ቤተ ክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተ ክርስቲያን ላሉ እንደውም ሽማግሌ እያሰባሰቡ ነው።
ሁላችሁም አፋችሁን እንደፈለጋችሁ ካላቀቃችሁ በኋላ እንዲሁም ደግሞ የፈለጋችሁትን ተግባር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ከፈጸማችሁ በኋላ በይቅርታ መታለፍ ስለለመዳችሁ እንደፈለጋችሁትና እንደ ፈቃዳችሁ ከሆናችሁ በኋላ አሁንም ይቅርታ ያደርጉናል ብላችሁ እንዳሰባችሁ ልክ እንደዚህ ይቅርታ ትጠይቃላችሁ። ነገር ግን እኛ ኦርቶዶክሳውያን በዚህ ሰዓት መሮናል፣ በጣም ከፍቶናል። አንቺን እኛ የትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ወጣት በአንቺ ላይ ምንም አይነት ጉዳትን አያደርስም፣ ማድረስም አይፈልግም። እንድትጠየቂ የምንፈልገው ግን ህጋዊ በሆነ መንገድና በህግ ነው። ምክንያቱም ከዚህ በኋላ ማንም በ2018 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አፉን የሚያላቅቅበት ጊዜ እንዲቆም እንፈልጋለን። ማንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስዕላትን እንዲቀድ አፉን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አፉን እንዲያላቅቅ አንፈልግም። ዮኒ ማኛም ሆነ ኤርሚያስ እውነቱን ተናገር ከአንቺ የባሱ ክፍታፎችና ልጆቻቸው እንኳን የእነሱ ልጆች በመሆናቸው በጣም የማፍሩባቸው አባቶች ናቸው። ከአንቺ የባሱ ክፍታፍና ቅርናታም የሆኑ ወይም ቅርሻታም የሆኑ ሰዎች ጋር ገብተሽ ይቅርታ ለመጠየቅ ተዘጋጅቻለሁ ማለትሽ ይባሱን አስከፍቶናል፣ ይባሱን አናዶናል።
ያው በዚች ልጅ ጉዳይ የሆነ ነገር ለመናገር ፈልጌ ነው። የምታዩት እች ልጅ ብዙ ነገር ሲባል ነበረ፣ ብዙ ነገር ሲሰራ ነበር እና የባሰ ነገር ደግሞ በጣም የምታናድደው በጣም ያናደደችን በጣም የባሰ ነገር ያደረገችው ዮኒ ማኛና ያ ቀለሜ የሚባለው ጋር ገብታ ምን ልትናገር የፈለገችው ነገር አንደኛ ለቤተ ክርስቲያናችን ለኦርቶዶክስ ትልቅ ጥላቻ ያላቸው ብዙ ሲሳደቡ ክርስትናን ሲያዋርዱ ስለ ኦርቶዶክስ ብዙ ነገር ሲናገሩ የነበረ ቤት ገብታ የምታወራው ነገርን አይታችኋል። መጠየቅ ካለባት ኦርቶዶክሳውያን ናቸው እንጂ እንደውም ጠላት ከሆኑ ጋር ገብታ ለማስተባበል ያደረገችው ነገር በጣም የሚያሳዝን ነው። ሁለተኛ ዮኒ ማኛ የሚባል መሀይም ደንቆሮ ከእሷ ያልተሻለ እሷ ትሻለዋለች አንድነቱ። እሱ ስለ ኦርቶዶክስ ምን አግብቶት ነው? አስታራቂ ነው ወይስ ምንድን ነው? እና ቀለሜ ጋር ገብታ ለማስተባበል የበለጠ እናቴ እንዳታዝን ብላ ነው። 666 ነው ሲጀመር። ታዲያ ያለችበትስ ምንድን ነው ታዲያ? እኛ ምንድን ነው ያለው? ዘንድ የእነሱ ተከታይ ናቸው እኮ ነው እያልን ያለው። ዮኒ እኮ ያው አባል እኮ ነው። ቀለሜ እኮ ያው እሷ የምትለው ነው እኮ፣ ምንም እኮ ዞር ያለ ለውጥ እኮ አይደለም ይታይ። ስለዚህ ደግሞ ለመናገር ይፈልጓሉ። በጣም ብዙዎቹ ደግሞ የሚያሳዝነው ሁለት ነገር ነው ልናገር ነው የመጣሁት። አንዱ ጀግና ቤት ድረስ እናቷ ጋር ሄዶ ለቤተ ክርስቲያን የሚቆረቆር ጀግና ልጅ ነው። ሄደ ሁሉም ትሽለጠለጣለህ ስታወራ ነበር ቀደደ ምናምን ብለህ ሁሉም ሲጮህ ነበር። እሱ ግን ጀግና ቤት ድረስ ሄዶ እናትዮ ያለችበትን ነው ያለው እንጂ እናቷ ምንም ያደረገ ነገር የለም። እሱን ልትናገር ማን እንዲህ ምን አይነት ልብ እንደሱ እኮ መኖር አለብህ። ጀግና መሆን አለብህ እኮ እንደሱ። ማንም ይመጣብኛል እታሰራለሁ እንደዚህ ይሆናለሁ ምናምን ብሎ እኮ ፈርቶ ያውቅም። ለቤተ ክርስቲያን ስንት ዋጋ የከፈለ ልጅ ነው። እሱ ልትናገር ምን ሞራል አለ እንዴ? ምን አይነት ይሄ ልጅን ምን አይነት ሞራል ኖረው ነው አሁን ልትናገር የምችል? ምን አይነት ጀግና ይሁን ሰው ነው? አስቴር ልትሰጡ በተለይ አንዳንድ ኦርቶዶክስ እናትየውን ምናምን ሽንታሞች ወንድ ከሆንክ እንደሱ ሄዶ ልጅቷን ያለች አፍንጫዋን ይዞ መምጣት እኮ ነው። እናትዮ እኮ ክርስቲያን ነች፣ ኦርቶዶክስ ናት። ምንም አላለም። አሳልፋስ ብትሰጥ ምን ችግር አለው? እናትዮ ኦርቶዶክስ ክርስቲያን ከሆነች፣ እውነተኛ አማኝ ከሆነች ከእንደዚች አይነት ባለጌ ልጅ ባትወልድ አይሻላትም እንዴ? በራሷም ብላለች። እናትዮም ጀግና ናት። ምንም አላለችም እኮ። እናንተ የምታሽቃብጡት ነው። እናትዮ በዚህ ልክ መጨነቅ ምናምን ጀግና ሆነ እንደሱ ቤት ድረስ በመሄድ ነው እንጂ እዚህ ሚዲያ ላይ በመለፍለፍ አይደለም። አንድ ቀን ግን ታይታችሁ አታውቁምና እንዲህ የሚያደርጉት ግን በጣም የምታሳዝኑ ናችሁ። ወንድሜ ጀግና፣ ሁሌም የኦርቶዶክስ የቁርጥ ቀን ልጅ ነህ። እንወድሃለን ወንድሜ።
እሺ፣ እንደተመለከታችሁት ነው እንግዲህ ይቅርታ ለመጠየቅ የገባችበትን ቤት በደንብ ልናስተውል፣ የነበሩ አካላቶችን በደንብ ልናስተውል፣ ሲያነሷቸው የነበሩትን አካላቶች ጥያቄዎች በደንብ ልናስተውል። እዛ አስቀምጠው እኮ እንደውም ምን ሲሉ ነበር መሰላችሁ? እነሱ እኮ ስዕል አድነው ነው የሚሉት። ለምን አላዳነችም? እኛ ቅዱሳት ስዕላት ነው የምንለው። ስዕላት ያድናሉ አንልም። ቅዱሳት ስዕላት ነው የምንለው። ይህን በደንብ ልናስተውል ያስፈልጋል ማለት ነው። ስለዚህ ይቺ ልጅ የባሰ ነገር ውስጥ ገብታ ነው ነገሮችን ወዴት ጠመዘዙት፣ ወደ ባሮክ አመጡት ማለት ነው። እሷ ከሰራችው በደል፣ እሷ ከሰራችው ጥፋት ይልቅ እነዚህ አካላቶች አጀንዳውን ቀይሩት። ለምን? ተልኮ ስላላቸው ነው። በቀላሉ ተልኮ ስላላቸው ነው። እነዚህ አካላቶች ምን ያህል እየበጠበጡን እንደሆነ አስቡ። ይህቺ ልጅ ካጠፋችው ጥፋት ይልቅ ባሮክ እናቷ ቤት መሄዱ ሄዶ መጠየቁ ትልቅ ጥፋት ተደርጎ የእሷ ተሸፈነ። ከመቤታችን ከ80 ሚሊዮን 70ና 80 ሚሊዮን እናት የሆነች ይልቅ በጣም የተወሰኑ ልጆችን ከወለዱ ምድራዊ እናት ጋር አመሳሰሉት ማለት ነው። እኚህን እናት እኮ ተናግሯል እኮ፣ እኚህ እናት ወጥቶ አስገድ አሉ አይደል እንዲህ በአካል በህይወት አሉ እኮ፣ አስገድዶኝ እንደዚህ አድርጎ ቤቴን በረበረ ብሎ መክሰስ ይችላል። አድርጎት ቢሆን ኖሮ እስከ ዛሬ ከሱት ነበር። እኚህ እናት ግን ሲያለቅሱ ሲሸማቀቁ የነበሩ ስለ ራሳቸው ልጅ ነው። እንዴ አመስግነውት እኮ ነው፣ እንኳን መጣልኝ ብለው እንደተቀበሉት እኮ ተናግሯል። ከዚህ በላይ ምን ይሁን? ግን ኦርቶዶክሳውያን ከነዚህ ሰዎች ይልቅ ኦርቶዶክሳውያን በዚህ ምን ማድረግ ጀመሩ? እርስ በርስ መከፋፈል። እንዴት እናቷ ቤት ይሄዳል? እንዴት እንደዚህ ያደርጋል? እንዴት ድንግል ማርያምን ይሳደባል ብለህ ሚዲያ ላይ ወጥተህ ያልተናገርክ ባለማተብ እናቷ ቤት ገብቶ ብለህ ለመናገር ምን ድፍረት አገኘ? ምንስ ድፍረት አግኝታችሁ ምን አይነት ነገር ውስጥስ ገብታችሁ እንዴት ብትመረዙ ነው?
ይሄ ልጅ ወንጀለኛ ነው፣ ይሄ ልጅ በህግ መጠየቅ ያለበት ስትሉ የነበራችሁ ኦርቶዶክሳውያን ከሃዲያን አፈር ደቼ ብሉ። ይሄን ቪዲዮ እስከ መጨረሻ አዳምጡልኝ። ማንም ሰው ሙሉ ሳያዳምጥ ማንም ሰው comment እንዳይጽፍ አዳምጡ። ይሄ ልጅ በር ሰብሮ አልገባም። ይሄ ልጅ በደንብ አድርጎ እናትየዋን ጠይቆ እናትየዋን አጽናንቶ ልክ ያልሆነ ተግባርም ልክ እንዳልሆነ ተናግሮ በእናትየው ፍቃድ ቪዲዮ ቀርጾ በትህትና አናግሯት በአክብሮት አናግሯት ነው የመጣው እንጂ በር ሰብሮ አልገባም። ያለ ፍቃድ ቪዲዮ አልቀረጸም። ያለ ፍቃድ ምንም ያደረገው ነገር የለም። ይሄ ልጅ ያደረገው ነገር የለም። አንዳንድ ኦርቶዶክሲያን ከሃዲያን ኦርቶዶክሲያን አንድ መሆን ሲገባን የተሰደበችው የተተፋባት ወላዲተ አምላክ እመብዙሃን የጌታ እናት እያለች ስለዚህ ሴት ስለዚች እናት አስጨንቆ ነው። እናትየዋን አሸማቀካት። እናትየዋን አሸማቀካት። እናትየዋ የተሸማቀቀችው በልጇ ነው። በዚች በማትረባ ልጇ ወላዲተ አምላክን በተናገረችው ልጇ ነው የተሸማቀቀችው እንጂ በባሮክ ስራ አይደለም። ባሮክማ አጽናንቷል። የደቦ ፍርድ ሊፈርዱ የተዘጋጁ ሰዎችን በስነ ስርዓት ልክ እንዳልሆነ ተናግሮ አጽናንቶ እናትየዋ ኦርቶዶክስ መሆኗን ተናግሮ አክብሯት ነው የወጣው። አፈር ያለባችሁ በልጅቷ ነው። ልጅቷ ደግሞ ትከሰሳለች። እቺ ልጅ ሳትከሰስ ከምሬ ነው የምላችሁ አልፋታም። ጥያቄ የፈለጋችሁ ይሄን ልጅ ጠይቁት፣ ፍርድ ቤትም ገትሩት፣ መረጃ ያለው ራሱን defend ማድረግ ይችላል። ግን የታዘብኩት በአንዳንድ ከሃዲያን ኦርቶዶክሳውያን ወሽመጤዎች እግዚአብሔር ልቦና ይስጣችሁ። ከእናንተ ጋር ነው ተደምረን ባለማተብ ይሆን ነው ሂስ።
ባሮኬ በሕግ መጠየቅ አለበት። ይሄ ክርስቲያን ስለሆንን ሸፋፍነን የምናልፈው ጉዳይ አይደለም። በሕግ ይጠየቅልን ብለን መጮህ አለብን ግዴታ። ለምን ኦርቶዶክሲያን ወጣት ከድንግል ማርያም ይልቅ ከጌታ እናት ይልቅ እቺ ምስለ አድኅኖ የቀደደችው ልጅ እናት ተደፍራለች ብሎ እየጮሁ ነው። ወዴት ወዴት እየሄድን እንደሆነ ባይገባኝም፣ ምን እየሰራን እንደሆነ ባይገባኝም፣ እኔ ከድንግል ማርያም ክብር የዚህ ሴትዮ ክብር አይታየኝም። እኔ የጌታ እናት ክብር ነው የሚታየኝ። ምኑ ጋር ልጁ እንዳጠፋና እንደምትንጫጩ አልገባኝም። ወይስ ሁላችሁም ቀስ በቀስ ይሄ አዳራሹ መስጧችኋል?
እርግጫው፣ ጭፈራው ወደዛ ተማረካችሁ ነው። አንድ ኦርቶዶክሳዊ ወንድም ምን የዚህን ያህል ማውረድ፣ ለዛውም ባለማተብ ናችሁ። ይታሰር ይጠየቅ፣ እናት አስከፍቷል። ድንግል ማርያምስ ከእናትም በላይ የጌታ እናት እኮ ናት እሱ። ባሮኬ ቀን ይመጣልና ቀን ሲመጣ ደግሞ ኋለኞቹ ፊተኞቹ ይሆናሉ። ከምንም በላይ ደግሞ ድንግል ማርያም ፈራጅ የሆነ ልጅ አላት፣ የዓለም ቤዛ። ሁሉም ጊዜው ነው እንጂ ይስተካከላል። አንድ
ይህ ቪዲዮ ለአንዳንድ ኦርቶዶክሳዊ ባንዳዎች፣ ካድሬዎች፣ አለቅላቂዎች እዛም እዚህም በሁለት ማሊያ ለምትጫወቱት ነው። እመቤታችን ቅድስት ድንግል ማርያም የተተፋባት እያለ፣ እመቤታችን ያወረደች ልጅ እያለች ባሩክ የእናትየዋን ቤት ሄዷል ብላችሁ እሱ ይታሰር ብላችሁ ለምታወሩት ነው። እናንተ ሲጀመርም ኦርቶዶክሳዊ አይደላችሁ። ከመናፍቃን እናንተ ለይተን ናችሁ። ምክንያቱም አባቶች ዝም ባሉበት ጊዜ እነዚህ ወንድሞች ይሄ ወንድማችን ሄዶ የእመቤታችንን ለምን እንደዚህ ያደረግሽ ብሎ ነው የጠያቅ። ሌላ ምንም የሰራ ነገር የለም። ሌላ ምንም ያጠፋ ነገር የለም። እናንተ ግን አሳልፋችሁ ስለሰጣችሁ ይታሰር ምናምን እያላችሁ፣ እስኪ እናንተ ወንድ ከሆናችሁ መጀመሪያ እቺ ልጅ እስኪ ለፍርድ አቅርቡ። እስኪ እናንተ ታጋይ ናችሁ አይደለ? ለፍርድ አቅርቧት እስኪ እቺ ልጅ። እናንተ ባንዳዎች በጣም ነው የምታስጠሉት። እኔ አማርኛ ሁላ ጠፋብኝ፣ መናገር ሁላ አልቻልኩም። ባሮክዬ ከጎን ነን። ምንም የሚመጣ ነገር የለም።
እንግዲህ እናንተ ኦርቶዶክስ መስላችሁ የበግ ለምድን የለበሳችሁ ተኩሎች እባካችሁን አርፋችሁ እንድትቀመጡ ስል በልዑል እግዚአብሔር ስም እጠይቃለሁ። እንግዲህ በሐሰት መንደር እውነትን መግለጽ በዚህ ሰዓት ወንጀል ነው፣ ኃጢአት ነው፣ በደል ነው። ነገር ግን እንደዚህ የእመቤታችን ቅድስት ድንግል ማርያም ስዕል አድኖ ላይ የተጸዳዱ ያሉ ግለሰቦችን ሄደ እንጂ ሄደና የእመቤታችንን ቅድስት ድንግል ማርያም ስዕል አድኖ አነሳ እንጂ ምን አደረገ? ምንስ ወንጀል ሰራ? ስለምንስ ታሳድዱናላችሁ? ስለምንስ ትፈልጉናላችሁ? እኛ አሁንም የቆምነው ስለ ቅድስት ቤተክርስቲያን ነው። ቅድስት ቤተክርስቲያናችን ትከበርልን ነው አጀንዳችን። ሌላ ምንም አጀንዳ የለንም። ወደ ሌላ ነገር፣ ወደ ፖለቲካ፣ ወደ ዘር፣ ወደ ሃይማኖት የምትወስዱ ሰዎች እባካችሁን፣ ወደ ሃይማኖት ግጭት እየወሰዳችሁብን ያላችሁ ሰዎች እባካችሁን፣ እባካችሁን ከድርጊታችሁ ተቆጠቡ። እኛ አሁንም መልእክታችን ቅድስት ቤተክርስቲያናችን ትከበርልን፣ ወደ ቀድሞ ክብሯ ትመለስልን ነው። Copy link፣ share፣ repost እያደረጋችሁ ይህን ቪዲዮ ለዓለም አድርሱ። በእውነት ሰልችቶናል፣ መሮናል።
ጭራሽ ይታሰር እያለ የሚጮኸው የእኛ መንጋ መሆኑን ስታይ ልብህ ይደማል። ባሮክ ምን አደረገ? ባሮክ ዘመኑ የሚጠይቀውን ሰማዕትነት ፈጽሟል። ባሮክ ጀግና የኦርቶዶክስ ልጅ ነው። የእኛ መንጋ ግን በጣም ያስገርማል። እውነት ነው። ነጠላ ከመጎተትና እስከ ግንባራችሁ ከመልበስ ውጭ ምን ታውቁና? ኦርቶዶክሳዊነቱን በተግባር የኖረው እሱ ነው፣ ባሮክ ነው። ሴትዮዋን ምን አደረገ? ምን አደረገ? የድንግል ማርያምን ክብር በአደባባይ ስለገለጠ ባሮክ ማለት እኛም መሆናችን አትርሱ። ባሮክ ቢታሰር እልፍ አይላፋት ባሮኮች አሉ። ይቺ ሀገር የኦርቶዶክስ ሀገር ናት። ማንም የሚፈነጭባት፣ ማንም ኦርቶዶክሳዊ እሴታችን እየነካ ከዚህ በኋላ እንደፈለገ ይቅርታ የሚጠይቅባት ሀገር አትሆንም። እኛ የኦርቶዶክሳውያን ልጆች ነን። እንዴት ማሸነፍና እንዴት ማሸነፍ እንዳለብን እናውቃለን። ሰይፍም ከኛ ቤት አለ፣ ግን ሰይፈኞች አይደለንም እኛ። በእኛ ቤት እስካሁን የሚታወቀው ሰማዕታት ቅዱሳን ናቸው። ሰይፍ ከኛ ቤት ስለጠፋ አይደለም፣ ባለ ሰይፎች ስላልሆን ነው። ከዚህ በኋላ ግን እንደ ሀገር ተከባብረን እንኖራለን። አይ ካላችሁ የራሳችሁ ጉዳይ። ባሮክ ጀግና ነው። ባሮክ የዘመኑ ሰማዕት ነው። እኔ ወንድም ከጎን ነኝ።
ይሄ ከላይ ያለው መላጣ ምንድን ነው የሚለው? ምን እኛ ሴትዮዋን ምን አለን? እናቷ ምን አረገችን? እኛ የሳደበችው እሷ ናት። በቃ ስለዚህ እናቷ ጋር ገብተህ ጓዳ ድረስ እየገባ ይቅርታ አይደለም ምንድን ነው አይደለም ምንድን ነው አይደለም የምትለው ምንድን ነው? ከተቀበልክበት church ብሩን አስተባበር ተብለህ ታውቀናል፣ ሰምተናል። ስለዚህ እረፍ በቃ። እኛ ልጅቷ በህግ ተይዛለች፣ በህግ ትጠየቃለች። በቃ ህግ አለበት አገሩ እኮ።
በዚህ አጋጣሚ አንድ የገባኝን ነገር ልንገራችሁ። ልክ እንደዚህ አይነት አሽቃባጭ የሆናችሁ ማለት ነው፣ እንደዚህ ልጅ አይነት ለስሙ ኦርቶዶክሳዊ ሆናችሁ የውጪ አልጋ የቤት ቀጋ የሆናችሁ ማለት ነው፣ አስመሳዮች፣ ሞቅ ያለበት ጭብጨባ ያለበት ሁከት ያለበት ቦታ የምትወዱ ሰዎች ስለሆናችሁ እንጂ ጭንቅላት ቢኖራችሁ ማስተዋል ብችሉ ባሮኬ ምን አደረገ? ሴትዮዋን ሄዶ አንቺ ነሽ የቀደድሽው ብሏታል። ቤቷ ገብቶ ቪዲዮ ቀረጸ ላላችሁት ባለጌ የወለደ ሁል ጊዜ እንደነዚህ እናት እንደተሳቀቀ ነው። Okay፣ ሁሌ ይሳቀቃል። ያ ማለት እናትየው ጥፋት አጥፍተዋል እያልኩ አይደለም። ነገር ግን መጠየቅ ካለባቸው ገብቶ ቢጠይቅ ምንድን ነው ክፋቱ? ምን የተናገረው ክፉ ቃል አለ? ምን አላቸው እኛን እናት? የልጃቸውን ክፉ ግብር ከመናገር ውጪ እኚህን ሴትዮ ምን ሲላቸው ሰማችሁ? አሽቃባጭ ስለሆናችሁ፣ ነውረኛ ስለሆናችሁ አብዛኞቻችሁ ገብቼ እያየኋችሁ ነበር። በጣም ነው የምትገርሙት። በነገራችን ላይ የፈለጋችሁትን ርቀት ከመናፍቅ ጋር ተባብራችሁ የፈለጋችሁትን ርቀት ብትሄዱ ባሮኬን የሚጠብቀው አምላክ አይተኛም። የሚወዳት ቅድስት ድንግል ማርያም በነገሩ ሁሉ ከፊት ትቀድምለታለች። የእናንተ ማሽቃበጥ ግን እዚህ መሬት ላይ ይወድቃል ማለት ነው። የእውነት በጣም ነው የምታሳፍሩት። እንደው ጥፋት አጥፍቶ እንኳን ቢሆን እኮ ብትናገሩ ያምራል። የተናገረው ክፉ ቃል የለም። ምን ነው የዚህን ያህል ለእናትየው እንዲህ የተንገባገባችሁትን ያህል ለስዕል አድኖ ቢቆረቁራችሁና ቢጸጽታችሁ፣ አልተደበደቡ፣ ምን አልተባሉ፣ አልተነኩ። ሲጀመር የእንደዚህ አይነትም ባህሪ ያለው ልጅ አይደለም። በስነ ስርዓት በክብር ያደገ ልጅ ነው። ስነ ስርዓት ያውቃል። የእናትን ጥቅም ይረዳል። ከዛ በላይ ደግሞ ሰማያዊ እናቱን ደግሞ ያከብራል። ያቺ ለምን ተነካች እንጂ እናንተ በሄዳችሁበት ርቀት አልሄደም። ሀሳባችሁ ሁሉ ውሃ እንደሚበላው ነግራችኋለሁ። ልጅቷም ደግሞ መጠየቅ ባለባት ልክ ትጠየቃለች። ሲያንገበግባችሁ ውላችሁ ታድራላችሁ። ምን እኔ ግን የእውነት አንዳንድ ጊዜ ሰው እንዴት ነው ለቪዲዮ ከሚሮጥ ምን አለ ማስተዋል ብችሉ። ምንድን ያደረገው የሰራው ስህተት ምንድን ነው?
ፕሮቴስታንትና ኦርቶዶክሶች ማለት ነው እንዴት እንደምታስጠሉ ልንገራችሁ። በጣም ነው የምታስጠሉት። ሚዲያ ላይ ያላችሁት በጣም ነው የምትደብሩት። እውነት ሀገራችንን ያቀነጨራችሁት እንደናንተ አይነት ሰዎች ናቸው። ይኸውላችሁ አሁን እቺ ልጅ ኧረ እንደው በማርያም ኧረ እንደው ቀጨረን ቀረን እኮ፣ እውነቴን እኮ ነው። እቺ ልጅ አሁን ምስለ ስዕል ቀደደች። ይሄ ኦርቶዶክሶች እኚህ ጴንጤዎች ምናምን ማለት አትችሉም። ይሄ የራሳችሁ የራሱ የኦርቶዶክሶች አንዳንድ ኦርቶዶክሶች ውጤት ነው። ይሄ የፕሮቴስታንት እምነት ላይ mood ስትይዙ፣ በመዝሙሩ mood ስትይዙ፣ በየመድረኩ የሃይማኖት አባት ተብላችሁ መናፍቃን ምን ምን እያላችሁ ስትሳደቡ፣ የእነሱን ቤተክርስቲያን ስታንጓጥጡ፣ በመዝሙራችሁ mood ስትይዙ ይሄ እንደሚፈጠር እንዴት አልታያችሁ? ሰው በግለሰብ ደረጃ እኔ እንትላን ካላከበርኩት ሊያከብረኝ አይችልም። ካልተከባበረ እንዴት ይሆናል? ለምን ፕሮቴስታንቶችስ ቆይ እናንተ ማለት ነው ምንድን ነው አሁን ከዚች ቤተክርስቲያን ጋር ሰዎች ጋርም ሆነ ቤተክርስቲያን ጋር ምንድን ነው ለመጋጨት እንደዚህ መንገብገብ እንዴ? ለምንድን ስርዓት ማትይዙት? ምንም ቢሆን እኮ እቺንም ሀገር ቢሆን ያዝ አድርጋ ያቆመችው እሷ ነች። ስርዓት አትይዙም እንዴ? በቃ ጨለማ ውስጥ ነው ኦርቶዶክሶች ጨለማ ውስጥ ናቸው አይደለ? በቃ ይሁኑ፣ ተዋቸው። በቃ ይሁኑ፣ እናንተ ገነት ግቡ እንዴ። በቃ ሁሉም ለምንድን ነው የራሱን ሃይማኖት ማይሰብከው? ከተከራከራችሁ ደግሞ እንደው መጽሐፍ ቅዱስ እንኳን ስታነቡ ውስጥ ማርያም አታማልድም፣ ማርያም አታማልድም፣ ኦርቶዶክሶችስ ኢየሱስ አያማልድም የሚል እየፈለጋችሁ እያነበባችሁ እንዴት እግዚአብሔር በላያችሁ ላይ ይደር? አዋረዳችሁት ክርስቶስንም ከእናቱ ጭምር። እንደው መድኃኒዓለም እንደው ይድፍት ያርጋችሁ። እውነት ሙስሊሞች ከእናንተ ክብር አላቸው። እንደው እውነት ማርያምን ዝቅ አረጋችኋት። እንደው የአምላክ እናት ናችሁ ብላችሁ ታምናላችሁ ሁለታችሁም አይደለ? ለወሬ የሚሆን ሌላ ኢየሱስ ነው እንደምታመልኩት። እኛ ቤተክርስቲያን ስንሄድ የምናመልከውን ኢየሱስ አይመስለኝም የምታመልኩት፣ ሌላ ዳቢሎስን ነው የምታመልኩት እናንተ። ይሄ የምናገረው ግን specifically social media ላይ ያላችሁ gift ለቃቃሚ ቲክቶከሮች፣ እኛ ቂጣችንን የምናወዛውዘው እንሻላለን ከእናንተ። እውነት ዱርዬ የምትሏቸው እናንተ እንትን የምትሏቸው ሰዎች የተሻሉ ናቸው። ቢያንስ እነሱ የድሃ ልጅ ለማስጨረስ እንደዚህ አይንገበገቡ። አንዱን ከአንዱ ለማጣላት እንደናንተ አይንገበገቡ። እናንተ ፊት ለፊት አትቆሙ። ወጣቶች አሁን እነሱን ተዋቸው፣ እነሱ ለብር ነው ወጣቶች። እና ይሄን ነገር እኔ አልነበርኩም መናገር የነበረብኝ። የሃይማኖት አባቶች ጳጳሳቶቻችን፣ አባቶቻችን ትላልቆቹ የፕሮቴስታንት ትላልቅ ነባሮቹ ከጥይት ጋር ተጋፍተው ክርስትና ነው የሰበኩት፣ ወንጌልን የሰበኩት ነበር ይህንን ማውራት የነበረባቸው። እነሱ ግን ከፍ ሲሉ ረስተውናል፣ ሌላ ስራ ይዘዋል። ይኸውላችሁ ወጣቶች እባካችሁ ወጣት ሆነ ጭንቅላትን አሰላስለ ከዚህ በፊት ብዙ ነገር አይተናል፣ አትርሱ። ፊት ለፊት ያቆሙክና እነሱ የሃይማኖት ሰዎች ሃይማኖተኛ ነን የሚሉ ሰዎች የሃይማኖት ሰዎች የሃይማኖት የሚሉ ሰዎች ፊት ለፊት ያቆሙክና ከዛ ለጥይት ያቆሙክና እነሱ በኋላ ተጨባብጠዋል። እንዳትሸወድ፣ የጥይት እራት ነው የሚያደርጉክ። እንዳትሸወድ። አሁን በቅርብ ጦርነት ይጀምራሉ እኚህ ሰዎች፣ እውነት እንደዚህ ከቀጠለ በቅርብ። ስለዚህ እንዳትሸወዱ፣ ሁለቱም ቤት ውስጥ ያላችሁ ልጆች አርፈ ክርስቶስን ስበክ። አንተ ወንጌል አንተም አርፈ ማርያም አማላጅ ነች አይደለ? የማርያምን አማላጅነት በስብከት ውስጥ አሳይ፣ በመዝሙር ውስጥ አሳይ። ለዘመናት እንዳደረገው አርፈ ቁጭ በል፣ ከማንም ጋር አታውራ። እዚህ አንተም ኧረ በስመ አብ። እኔ አሁን ይህንን ስል ደግሞ ኦርቶዶክስንና ፕሮቴስታንትን አይደለም ሚዲያ ላይ ያለውን ልክስክሱን ነው የተናገርኩት እንጂ ኦርቶዶክስ ቤተክርስቲያን ታውቃላችሁ፣ እኔ በየገዳሙ ቅጠል በልተው የሚጸልዩ፣ በቀን አንዴ እንኳን ማይበሉ፣ ቆሎ በልተው የሚጸልዩ ያሉበት ቤተክርስቲያን ነች። ፕሮቴስታንትም ቢሆን እኔ በጣም respect አለኝ። እውነቴን ነው የምላችሁ ማርያምን ብዙዎች ሞተው ስብከትን ያቆሙባት ቤተክርስቲያን ነች። የዛሬን አያርገውና እንደዚህ የመከራከሪያና የመሰዳደቢያ መድረክ አደረጋችሁት የቤተክርስቲያኑ መድረክ። እንደው ክርስቶስ እንደው ምን አይነት እውነት አንዴ ቢፈጀን እኮ ማለት ነው አሪፍ ነው።
እሺ፣ እንደተከታተላችሁት ነው ወንድሞቻችን፣ እግዚአብሔር ይስጥልን። ጥሩ ጥሩ ሀሳቦችን አንስተዋል። እንግዲህ ባሮክ ላይ ለተነሱባቸው አካላቶች የተሰጠ መልስ ነው። በተለይ ኦርቶዶክሳውያን ምንም ማድረግ ባንችል ዝም ማለትን ብንችል የተሻለ ነው። ቤቱን መደገፍ ባትችሉ፣ እርስ በርስ አንድ መሆን ባትችሉ፣ የሌሎች አጀንዳ አስፈጻሚ መሆን የለባችሁ። ሌሎችን አጀንዳቸውን እናንተ ፈጻሚዎች መሆን የለባችሁም ብዬ አስባለሁ። እሺ እንግዲህ ባሮኬ ታስሯል ወይ ምንድን ነው? እስቲ ዲያቆን ፈለገ ምንድን ነው የሚለን?
ሌላው እንግዲህ ወንድማችን ባሮክ ያው እንደታሰረ አንዳንድ ነገሮችን ሰምተናል። ቅድም እንዳልኳችሁ ወንድማችን ባሮክ ትክክል አድርጓል ወይስ አላደረገም፣ ይሄንን ከፕሮቴስታንት ወንድሞቻችን ጋር የምናወራው ጉዳይ አይደለም። ወንድማችን ባሮክ ያደረገው ነገር ትክክል ነው ወይስ አይደለም፣ አይደለም ጉዳዩ። ወንድማችን ባሮክ በአሁኑ ሰዓት ሊታሰር አይገባም ነው ጉዳዩ። ቅድም እንዳልኳችሁ የቤታችንን ጉዳይ የምናረመው እኛው ራሳችንን በውስጥ ተነጋግረን እንጂ አደባባይ ላይ አይደለም። አባቶቻችን ሲያጠፉ አባቶች እንደዚህ ናቸው፣ ይኸው አባ ገሌ የሚባል ይኸው እንደዚህ እያለን ለፕሮቴስታንቶች አይደለም የምናወራው guys። መምህራን ሲያጠፉ ይኸው መምህር ገሌ እንደዚህ አድርጎ በዚህ ወጥቶ በዚህ ገብቶ ብለን የቤታችንን ገመና ውጭ አውጥተን አይደለም የምናወራው። አለቀ። ወንድማችን ባሮክ እንደ ማንኛውም ኦርቶዶክሳዊ ለቤተ ክርስቲያኑ ቀናኢ የሆነ ወንድማችን ነው። ቀናኢ የሆነ ወንድማችን ነው። ሁላችሁም በዚህ ጉዳይ ልትደራደሩ አይገባም። ሁላችሁም በዚህ ጉዳይ ድምፅ ልትሆኑት ይገባል። ሁላችንም ማለት ነው። አመለካከት በሀሳብ ደረጃ ልንለይ እንችላለን። ኦርቶዶክሳዊ ወንድማችን እስከሆነ ድረስ ግን ሁልጊዜም ከወንድማችን ጎን ነው። ስለዚህ ብዙዎች ሲታሰሩ ድምፅ እየሆነ፣ ብዙዎች መከራ ሲደርስባቸው ድምፅ እየሆነ፣ በተለይ በተለይ ማንም መናገር በማይደፍርበት በእነዚያ ጊዜያት ቤተክርስቲያን በጣም ከባድ ፈተናዎችን በተቀበለችባቸው በእነዚያ ጊዜያት ለቤተ ክርስቲያን ሕይወቴን፣ ጊዜን፣ ትዳሬን፣ ባለቤቴን፣ ልጆቼን ሳይል ሁለ ነገሩን ትቶ ለቤተ ክርስቲያን ራሱን አሳልፎ ድምፅ ሲሰጥ የነበረ ወንድማችን ነው። ስለዚህ ለወንድማችን ባሮክ ሁላችሁም ኦርቶዶክሳውያን ድምፅ ልትሆኑት ይገባል። ሁላችሁም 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 ኦርቶዶክሳውያን ድምፅ ልትሆኑት ይገባል። ሌሎች ነገሮችን የምናወራው እኛ ራሳችን በቤታችን ነው። ሌሎች ነገሮችን የምናወራው እኛው ራሳችን በቤታችን ሆነው ነው እና social media ን ስከፍት እንደዚህ ታስሯል የሚባሉ ነገሮችን ስላየሁኝ ነው በዚህ ሀሳብ ዙሪያ እኔም መልእክቴን ለማስተላለፍ የገባሁት። እና story ላይ ከመጻፍ ይልቅ የሆኑ ጽሁፎችን አስቀምጦ ከማለፍ ይልቅ ሁላችሁም በአቋም ደረጃ ኦርቶዶክሳውያን ማንም ምንም ሊያደርግ ይችላል። እኛ ኦርቶዶክሳውያን ግን ሊያውም እነዚህን ወንድሞቻችንን እየፈለጉ ለሚያጠምዱ ሰዎች ለመንጋጋ አሳልፈን አንሰጥም። ቴዶ ዘሩፋኤል ወንድማችን ለቤተ ክርስቲያን ብዙ ዋጋ የከፈለ ወንድማችን፣ ብዙ ዋጋ። እንዲህ ስንላችሁ ቀላል አይምሰላችሁ፣ ለከንቱ ውዳሴ አይምሰላችሁ። እነዚህ ወንድሞቻችን ለቤተ ክርስቲያን የከፈሉትን ዋጋ ማንም አልከፈለም። በተለይ በዚህ ልሳነ ተዋህዶ ምንላቸው ወንድሞቻችን እነሱ የከፈሉትን ዋጋ ማንም ሰው አልከፈለም። እውነት ለመናገር እኛ በዕቅበተ እምነቱ በኩል ነው የምናገለግለው። በዕቅበተ እምነቱ በኩል ስናገለግል አይ መጽሐፍ ቅዱስ እንዲህ ይላል፣ መጽሐፍ ቅዱስ እንዲህ አይልም፣ ከዚያ ያለፈ ብዙ ነገር ተናግረን አናውቅም። እነሱ ግን ለቤተ ክርስቲያን እስከ መታሰር የህይወት ዋጋን እስከ መክፈል ብዙ ዋጋ ከፍሏል። በእነዚህ ወንድሞቻችን አንደራደርም። የወንድማችን ቴዶ ዘሩፋኤልን ስም ለማጥፋት፣ የወንድማችን የቴዶ ዘሩፋኤልን ህይወት ለማበላሸት ተንሰፍስፎ እየጠበቀ ላለ ጠላት ለመንጋጋ አሳልፈን ቴዶ ዘሩፋኤልን አንሰጥም። ቴዶ ዘሩፋኤልን እኔ ፈለገ አትናቴዎስ ልቀየመው እችላለሁ፣ በሆነ ጉዳይ ላዝንበት እችላለሁ፣ በጣም በብዙ ነገሮች ቅር ልሰኝበት እችላለሁ። እመኑ ልንገራችሁ፣ በምንም ተአምር ግን ለጠላት መንጋጋ ወንድሜን አሳልፌ አልሰጥም። ወንድማችን ባሮክም በዛው ልክ አንዳንድ እህቶች ወንድሞች በ comment section የተለያዩ ነገሮችን እየተናገራችሁ ነው።
አንዳንድ ጊዜ እኛ በምንፈጥረው ክፍተት ወንድሞቻችን ላይ ብዙ ስህተት እንዳይሰራ ጥንቃቄ ልናደርግ ይገባል። ምናልባት ኦርቶዶክሳዊ የሆናችሁ በሕግ ሙያም ዘርፍ እውቀቱ ያላችሁ ሰዎች ካላችሁ ለወንድማችን ባሮክ ከጎኑ እንድትቆሙለት በልዑል እግዚአብሔር ስም እጠይቃለሁኝ።
እሺ፣ እንደተከታተላችሁት ነው እንግዲህ ጥሩ ሀሳቦችን አንስቷል። By the way በውስጡ ባሮኬ ትክክል አደረገም አላደረገም እኛ ኦርቶዶክሳውያን ራሳችንን የምናናግረው፣ እናንተ ፕሮቴስታንቶቹ በዚህ ጉዳይ አያገባችሁም ብሎ ትልቅ ነገር አንስቷል። እንግዲህ ባሮክ እንደታሰረ ትናንትና መረጃዎች ሲወጡ ነበር። በተለይ ማታ እሱ በሰራበት ሰዓት ብዙዎች ይህን ተቀባብሎ እንደነበር አይቻለሁ። አሁን ላይ ግን ባጣራሁት መረጃ ሊታሰር እንደነበር ግን አሁን ላይ እንዳልታሰረ መረጃዎችን ለማግኘት ችያለሁ ማለት ነው። እንግዲህ ይታሰር፣ መጠየቅ አለበት፣ እንዲህ ማድረግ አለበት የሚሉ አካላቶች ከዚህች ልጅ ጋር አብረው ያሉት በተለይ ዮኒ ማኛና ሄቀለሜ የሚባሉ አካላቶች አጀንዳውን ለማስቀየር የማያደርጉት ጥረት የለም። ለምን? ይህቺ ልጅ ያለችው ከነዚህ አካላቶች ጋር እንደሆነ ትልቅ ማሳያ ነው። ይቺ ልጅ በቤታቸው አስገብተው ይቅርታ በይ እያሏት፣ ይቅርታ እንኳን መጠየቅ እኮ አሉ፣ ይቅርታ በይ፣ እንደዚህ በይ፣ ተናገሪ አሁን እያሉ ነገሩን ወደ ሌላ የቀየሩት አካል የእሷ እናት እንደተጎዳች፣ እሷ እናቴን አጽናኑልኝ፣ እንደ ኦርቶዶክሳውያን አትኑ እያለች የተለያዩ ነገሮች ተደርጓል። በዚህ ውስጥ ግን ሌላ ነገር እንዳይደረግ ስጋት አለኝ። ምንድነው ካላችሁ በተለይ ኦርቶዶክሳውያን ገዳዮች ናቸው ለመባል እየሆነ እየተካሄደ ያለው ራሳቸው ይህችን ልጅ አጠፍተዋት ኦርቶዶክሳውያን አጠፏት እንዳይባል ሁሉ እሰጋለሁ። ጉዳት አደርሰውባት ኦርቶዶክሳውያን ናቸው ያደረሱባት የሚል ነገር እሰጋለሁ። ኦርቶዶክሳዊ ማንም ኦርቶዶክሳዊ ደጋግሜ ይናገራል፣ እዚች ልጅ ላይ ጉዳት ማድረስ የሚፈልግ አካል የለም። ባሮክም ተናግሯል። እንግዲህ ጠይቁት እኮ እናትየው በአካል አሉ፣ መክሰስ ይችላሉ። ሕግ ያለበት ሀገር ነው ያለነው። ደስ በሚል ሁኔታ መክሰስ ይችላሉ። እሱ ያኔ መረጃውን ይዞ መቅረብ ይችላል። እስቲ በመጨረሻ ይህን ነገር ላስቃኛችሁ።
ምን እንደሚገርመኝ ታውቃላችሁ? ሰዎች ነን፣ ሁላችንም ስሜት አለን። አንዴ ውሃ አንዴ እሳት እንሆናለና ግን በጣም በሚደንቅ ሁኔታ ማለት ነው ተገልጦ የሚታይ የሆነ ቁስል እስክታወጣ ድረስ አድምቶ ገርፎ ማለት ነው። ጅራፍ እኮ ነው። ጅራፍ ገርፎ ይጮሃል። ራሱ ድምፅ አውጥቶ ይጮሃል። ግን እኮ እሱ ነው የገረፈ። አሁን ልክ ብሩክ ላይ የሚሆነው ነገር ይሄ ነው። ለምሳሌ የእመቤታችንን ስዕል የቀደደችው ምራቋን እትፍ ብላ ተፍታ ቀዳ የጣለችው ልጅ ቁጭ ብላ ያን የተደረገብንን በነገራችን ላይ ስዕሉ ማለት ነው ያ ስዕል እመቤታችንን ለምሳሌ የሚገልጽልን ይሄ ነው ብለን አምነንበታል። ለምሳሌ ውሰድልኝና እንዲሁ ለምሳሌ ይህ መጽሐፍ ነው ብለን እንውሰደውና ማለት ነው በዚህ ጉዳይ ላይ እኛ ስለተማመንበት አንዲት ሀገር ስላለችን አክብረ መቀመጥ ግዴታ ነው፣ ግዴታ ነው። ሌላው ሁሉ ነገር ቀርቶ ግን ማለት ነው የምንጣራት ድንግል ማርያም ወላዲተ አምላክ እናንተ የምትጠሩትን ኢየሱስን የወለደች ናት። የትም ምንም ልታደርግ አትችልም። እናንተ ራሳችሁ እንዴት እንደዚህ ሊሆን ይችላል? ምክንያቱም በእሷ ስም ስለሆነ የሆነው እንደዚህ አይደረግም። ስዕሉን አትመኑበት፣ ችግር የለውም አይደረግም ማለት ስትችሉ በጣም የደነቀኝ እናንተ ክስ ችግር የለም ስራችሁ ነው፣ የአባቶቻችሁ ስለሆነ ማለት ነው መክሰስ የእናንተው የእናንተ ሆኖ የኛ ኦርቶዶክሳዊው የኛው አቻችሎ ለመኖር ጭራሽ ልጁ መጠየቅ አለበት ብሎ ቪዲዮ የሰራ ሰው አይቻለሁ። አሁን አስባችሁታል brother? እኔ እናቴ ትሞት አንዳንዴ ማለት ነው እንዲሁ ምን አለ social media ኑሮ ባልሆነ እላለሁ አንዳንድ ጊዜ እግዚአብሔር አሁን እንደዚህ አይነት ሰው ስታይ አሁን ማንን ብለህ አሁን እንደው ማንንስ እደገፋለሁ ብለህ አሁን ወጥተህ እንደው ቤተክርስቲያንን ስሟ ጠርተህ ለመናገር እንደው አቅም እኮ ታጣለህ። አስበዋል። እንደዚህ አይነት ሰው እኮ ማለት ነው ለሰይፍ እኮ አሳልፎ ይሰጣል። ይህ ነው ያን ስዕል ተቀዶ ስለወደቀ ምናምን ስዕል አድኖ የሷ ማነው የእመቤታችን ስዕል ምናምን ስለተቀደደ ምናምን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ላይ ክብር ሊቀንስ ነው አይደለም። አንተ ግን በዛ ጉዳይ ላይ ተስማምተህ ሕሊና አምኖበት ለጸሎት እንድትዘጋጅ የምትጠቀምበት ስዕል ነው አይደል? ያንን ነገር ስታይ ቅድስተ ቅዱሳን ድንግል ማርያም ልጇን ታቅፋ በቤተልሔም እንዳለች እያሰብክ ጸሎት የምታደርግበት ነው አይደል? ያንን ጉዳይ ምራቅ ተፍተው እትፍ ብለው ሲጥሉት ያንተን አእምሮ እየተፉበት እንደሆነ አይገባም? እንዲ አንተ ኦርቶዶክሳዊ የምታቻችለው የገዛ ወንድምህን አሳልፈህ ለሞት ልትሰጥ ለምን እንዲሆነ የምትል ሰውዬ እንዲሁ ምን አይነት ህሊና ነው ያላችሁ አንተ? እንደው ዝም ማለት ምን ገደደው? ዝም ማትሉ ከሳችሁ፣ ጭራሽ ከሳችሁ ትቀመጡ። አንተ ስንቱን አየሁት በመድኃኒዓለም። ሃይማኖት እኮ ዲፕሎማሲ እኮ አይደለም። ሃይማኖት እኮ የፖለቲካ መድረክ አይደለም እኮ። ይህ እኮ የህይወት ጉዳይ እኮ ነው። አባቶች እንዲህ ብለው አንገታቸውን የሰጡበት ጉዳይ እኮ ነው። ድንግል ማርያም ወላዲተ አምላክ ቴዎቶኮስ ትባላለች ብለው እኮ ወጥተው ተከራክረው ድንግል ማርያም ወላዲተ አምላክ ትባላለች ያሉት እኮ የአንተ አባቶች እኮ ናቸው። እንዲሁ ምን አይነት ኦርቶዶክሳዊ ነው ያለው በቅዱስ ሚካኤል ስም? ስንቱን ሰው ነው ያየሁት አንተ።
በክርስቶስ ኢየሱስ ማርያምን በጣም እኮ የሚገርመው ከመጥፋት ውጭ ሌላ ምንም እንደው ሰው አለ ተብሎ ማለት ነው። ማንንም ሰው እንዳታምኑ ማምላክ እንደው የምላችሁ ማንንም ሰው እንደው ማንንም ነው የምላችሁ። በስመ ስላሴ።
ኃጢአት የሌለባት፣ በደል የሌለባት፣ መርገመ ሥጋ መርገመ ነፍስ ያልነካት፣ ከርኩሰት የነጻች፣ ንጽሕት የሆነች፣ ድንግል የሆነች፣ ቅድስት የሆነች፣ ከፍጡራን ሁሉ በላይ ከፈጣሪ በታች እመቤታችን ቅድስት ድንግል ማርያም ናት። ክብርና ምስጋና ለስሟ ይሁን። አመስግኗት እመቤታችን። በእርሷ በኩል ነው ጣፋጩን ያገኘነው። በእርሷ በኩል ነው ሕይወት ያገኘነው። በእርሷ በኩል ነው ጨው የተባለውን የሕይወታችን ምሬት ያስወገደውን ጣፋጭ ያገኘነው። በእርሷ በኩል ነው። በእርሷ በኩል እናትና ልጅ የሚሉ የአዲስ ኪዳን ቃላት ብዙ ቦታ አሉ። ዮሴፍን ተነስ እናቱንና ልጁን ይዘ ተጓዝ ሽሽ አለው። እናቱንና ልጁን፣ ልጇ ኢየሱስ ክርስቶስ ተሰቅሎ የዮሐንስ ወንጌል ምዕራፍ 19 ላይ ሰባቱን ቃላት ሲናገር ከተናገሯቸው ሰባት ቃላት አንዱ እነኋት እናት የሚል ነው። አደራን የሰጠው ለሚወደው ለቅዱስ ዮሐንስ አደራ ሰጠ። በመጨረሻው የተናዘዘው እናቱን ነው። ምክንያቱም ዓለምን ያዳነው ከእርሷ በነሳው ስጋና ደም ነው። ከእርሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ፣ ስለዚህ እርሷ አዲስ ናት፣ ንጽሕት ናት፣ ቅድስት ናት።
እሺ፣ እንደተከታተላችሁት ነው። ጥሩ ሀሳብ አንስቷል። ጅራፍ ራሱ ይጮሃል ያለውን ነገር በደንብ ልታስቡት ያስፈልጋል። ምን እንደሆነ ለወንድሞቻችን ቃለ ሕይወትን ያሰማልን። እንግዲህ አንድ እንሁን ኦርቶዶክሳውያን፣ እንተባበር፣ ከሐሜት እንውጣ፣ የሌሎች አጀንዳ አስፈጻሚዎች አንሁን። ራሳችን እርስ በርስ ተባብረን አሁን አንድነታችንን የምናሳይበት ጊዜ ነውና አንድ እንሁን ለማለት እወዳለሁ። ሌላዎች አዳዲስ መረጃዎች ሲኖሩ ምንገናኝ ይሆናል። እስከዛ ድረስ ቸር ቆዩልኝ።